የመንግስት ሰራተኛ በወር የወር ደመወዙን በአመት 12 አካፍሎ በየወሩ እየቆጠበ እስከ ሰኔ 30 ድረስ የሚያቆይበት ነው ማለት ነው። ይሄ በአጠቃላይ እስካሁን ድረስ እስከ ዛሬ ድረስ 1,850,711 ከ74 ሳንቲም ደርሷል ማለት ነው። እስከ ጥቅምት ድረስ 1,850,711 ከ74 ሳንቲም ማለት ነው። አጠቃላይ የመንግስት ሰራተኛው ከወር ደመወዙ ለህልውና ዘመቻ አስተዋጽኦ የተሰበሰበው 100% ለቋል። በየወሩ እየተሰበሰበ እስከ ሰኔ 30 2014 ዓ.ም ድረስ ይቀጥላል። ይሄ ሁሉም ህብረተሰብ የሚሳተፍበት ነው። ከዛም ውጪ ከገጠር ነዋሪው የሚሰበሰብ አለ። ገጠር ነዋሪው ጠቅላላ በጥሬ ገንዘብ እያሰባሰብን በዚህ አካውንት ውስጥ የሚገባው አመራሩ በበላይነት የሚመራው ነው። ኮሚቴ እየተዋቀረ በየጎጡ እየተሰበሰበ ወደዚህ አካውንት እየገባ ነው። በዚህ መሰረት አጠቃላይ ከገጠር ነዋሪው የተሰበሰበው ባንክ የገባ 704,638 ነው። 704,638 ብር በአካውንት ተሰብስቦ ጠቅላላ ገቢ የተደረገ ብር መረጃ ፋይናንስ ላይ ይገኛል ማለት ነው። ከዛ ሌላው ከከተማ ነዋሪው ነው። ከተማ ነዋሪው የሚለው እንግዲህ በከተማ ውስጥ ከመንግስት ሰራተኛ ውጪ በከተማ ውስጥ በነዋሪነት የተቀመጠ ከሴተኛ አዳሪ ከዝቅተኛ ኑሮ እስከ ከፍተኛ ያለው ጠቅላላ በነዋሪነት የሚሰጠው አስተዋጽኦ ነው። እሱ አጠቃላይ እስካሁን እስከ ዛሬ ድረስ 236,268 ብር የመሰብሰብ ስራ ተሰርቷል ማለት ነው። ይሄ ጠቅላላ አካውንት ላይ ገቢ ተደርጎ ወደ ክልል የተላለፈ ብር ነው ማለት ነው። ሌላው ከንግዱ ማህበረሰብ የሚሰበሰብ ነው። ከንግዱ ማህበረሰብ እንግዲህ ነጋዴ ሀሌታ ውሃ፣ ነጋዴ ለ፣ ነጋዴ ሐመር ውሃ የሚባሉ በንግዱ ዘርፍ የሚዋቅሩ አሉ። ከነዚህ ከእያንዳንዳቸው የተጣለባቸው ግዴታ አለ። ለህልውና ዘመቻው 50 ሺህ ብር ነው ሀሌታ ውሃ ነጋዴ እንዲከፍል የወረደው። ግን በተለያየ ምክንያት ያው ብዙም ሀሌታ ውሃ ግብር ከፋይ ጋር የዛን ያህል ተሰብስቧል የሚባል ነገር ባይሆንም አንዳንዶች ደግሞ በጣም ምስጉን የሆኑ ነጋዴዎች እስከ 60 ሺህ ብር ከእቅዳቸው በላይ የከፈሉ አሉ። እስከ 60 ሺህ ብር ድረስ የከፈሉ ነጋዴዎች አሉ። ከዛም ውጭ ደግሞ ምንም ያልከፈሉ ሀሌታ ውሃ ነጋዴዎች አሉ። ስለዚህ እዛ ጋር ያለው የተወሰነ የመቀዛቀዝ ነገር አለ። ለጋም በተመሳሳይ የመቀዛቀዝ ነገር አለ። እስካሁን ሀሌታ ውሃ ጋር ነጋዴ የተሰበሰበው 119,050 ብር ነው። 119,050 ብር ከነጋዴ ሀሌታ ውሃ ግብር ከፋዮች ለመሰብሰብ ተሞክሯል። በአካውንት የሚገባ ነው። ለላይ ነጋዴ ለዘርፍ ላይ 60,300 ብር የመሰብሰብ ስራ ተሰርቷል። ይህም በአካውንት ገቢ ተደርጓል። ሐመር ውሃ 177,900 ብር፣ ሐመር ውሃ 177,900 ብር ሐመር ውሃ ነጋዴዎችን የመሰብሰብ ስራ ተሰርቷል። በአጠቃላይ በንግዱ ላይ ሐመር ውሃ ጋር የተሻለ ነገር አብዛኛው ማህበረሰብ 500 ብር ነው የሚጠበቅበት። ያንን ከዛ በላይ እየከፈለ የደገፈበት ሁኔታ ነው። በአጠቃላይ ከነጋዴ 357,000፣ ከሶስቱ ነጋዴ 357,250 ብር ለመሰብሰብና ባንክ ለማስገባት ተችሏል ማለት ነው። በአጠቃላይ የጥሬ ብር ስብሳቦ ቀጥታ ተሰብስቦ እዚህ የምንጠቀምበታለን። ቀጥታ ወደ ክልል ተልኮ ለልዩ ኃይል፣ ለመከላከያ፣ ለተለያዩ ለአልባሳት፣ ለምግብ አገልግሎት የሚውል ስለሆነ አሁንም ያለው አቅጣጫ በዛ መሰረት ለክልል መላክ ነው። በአጠቃላይ በወረዳችን በሁለተኛው ዙር ተሰብስቦ ባንክ የገባ ብር ጠቅላላ 3,148,867 ብር ከ74 ሳንቲም እስከ ዛሬው ዕለት ድረስ ተሰብስቦ ጠቅላላ ባንክ ይሄ ከ3.1 ሚሊዮን በላይ ገቢ ለማግኘት እና ድጋፍ ለማድረግ ጥረት ተደርጓል ማለት ነው። ይህን እንግዲህ በማጠናከር አጠቃላይ ሎጂስቲኩ ኮሚቴው እየገመገመ እየመራ ወረዳ ላይ ያለውን አጠቃላይ ግንባር የመደገፍ ስራ እየተሰራ ነው። በውሃ፣ በተለያዩ ድርቆሽ፣ በተለያዩ ነገሮች እየተሰበሰበ ድጋፍ ለማድረግ ጥረት እየተደረገ ነው። ይሄ ደግሞ በሰፊው የሚቀጥል ነው የሚሆነው የሚለውን ሀሳብ ነው ለመስጠት የምሞክረው። አጠቃላይ ከህብረተሰቡ የሚጠበቅበትን ተግባር በአብዛኛው እየተወጣ ነው። አንደኛ ከቤቱ ያለውን ማንኛውም ለወታደሩ ሊጠቅም የሚችል ከልብስ ከቁሳቁስ አንስቶ ድጋፍ ማድረግ ይጠበቅበታል። ወታደሩ ሄዶ እየተዋጋ ደሙን እያፈሰሰ መስዋዕትነት እየከፈለ እያለ ያንን ሊተካለት የሚችል ነገር ባይሆን እንኳን ከጎኑ መሆኑን ማረጋገጫ ስለሆነ በርካታ ነገሮችን ቁሳቁሶችን ማቅረብ አለበት፣ በርካታ ምግብ ማቅረብ አለበት። ያን እየሰጠ መደገፍ አለበት፣ ማበረታታት አለበት የሚል ነው ምለው። ከዛም ውጭ ህብረተሰቡ ጋር ያለው ድጋፍ አሁንም ተጠናክሮ እየቀጠለ ነው። በቀጣይም አጠናክሮ መቀጠል አለበት። ከዛም ውጪ የዘማች ቤተሰቦች አሉ። እነሱም ቤተሰቦች መደገፍ አለበት ህብረተሰቡ። ሰብላቸውን እየሰበሰበ፣ እየወቃ፣ እያስገባ፣ ቤተሰባቸው እየተንከባከበ፣ ተማሪዎቻቸውም ትምህርት ቤት እንዲማሩ የድጋፍ ስራ እየሰራ በርካታ ስራዎችን እየሰራ ነው። ያንን አጠናክሮ መቀጠል አለበት። አይዟችሁ ማለት አለበት። ከዛም ውጭም ግንባር በመሳተፍ ከፍተኛ አስተዋጽኦ ማድረግ አለበት የሚለውን ከህብረተሰቡ የሚጠበቅ ነው። ከዛም ውጭ ከነጋዴው ህብረተሰብ በሰፊው የሚጠበቅበት ነገር አለ። ነጋዴው ህብረተሰብ እንግዲህ በርካታ ብርን የሚያንቀሳቅስ አካል እስከሆነ ድረስ የጁንታው አካል ደግሞ በብዛት ሀብትና ንብረትን የማጥፋት ስራ ስለሚሰራ ነጋዴው በሰፊው ሀብቱን አውጥቶ ለዚህ ለህልውና ዘመቻው መዋል አለበት፣ መደገፍ አለበት። ይህን ከደገፈ በሰፊው የጥሬ ብር እጥረት አያጋጥመንም። መንግስት የሚያወጣውን በጀት ይቀንስለታል። ገንዘብ ጋር ያለው ተሳትፎና በጉልበትም ያለው ተሳትፎ ከፍተኛ መሆን አለበት። ከዛም ውጪ ከእንትኑ ጋር መንግስት ሰራተኛ ጋር በሰፊው እየተዋቀረ ነው። አሁንም በግንባር እዘምታለሁ የተመዘገበ በርካታ አለ። በግንባር እዘምታለሁ ብሎ ከመንግስት ሰራተኛ የተመዘገበ ወደ 422 መንግስት ሰራተኛ አለ። በግንባር ራሱ ቀርቤ እዋጋለሁ ያለ ማለት ነው። ከዛም ውጪ በስንቅ ዝግጅት ላይ እሳተፋለሁ ብሎም የተመዘገበ ወደ 341 ሰው አለ። ይሄ 341 ሰው ስንቅን ለማዘጋጀት በየሰፈሩ እየሄደ እያበረታታ በርቱ እያለ ለግንባር የሚዘጋጁ ነገሮችን መስዋዕትነት የሚያስከፍል ነው። ከዛም ውጪ አገላይ የሚባሉ ሎጂስቲክ የሚያደርስ፣ ወደ ግንባር አድርሶ የሚመለስ እንደዚህ ያሉ በርካታ ስራዎች አሉ። ስንቅ ዝግጅት፣ ኩኪስ እና ሌሎችም አሁን ቀጣይ የሚቀጥሉ አሉ። እነሱን በማዘጋጀት በማስተባበር የሚጠበቅበትን ኃላፊነት መወጣት አለበት። ከዛ ውጪ ደግሞ በአሁኑ ሰዓት ጦርነቱን በጣም በኃይለኛ እያፋፋመ ያለውና የኢትዮጵያንም ይህን አሁን ጦርነት ለመመከት በጣም አስቸጋሪ የሆነበት አንደኛው የሚባለው ይሄ የፕሮፓጋንዳ ነው። መንግስት ሰራተኛ በርካታ መረጃዎችን ያገኛል፣ በርካታ ሚዲያዎችን ይከታተላል። ስለዚህ ይሄ መንግስት ሰራተኛ እውነታ የሆኑ መረጃዎችን ለህብረተሰቡ በማድረስ ህብረተሰቡ ጋር የሚፈጠሩ ድንጋጤዎችን መቀነስ አለበት። ህብረተሰቡን ማስተማር፣ ማረጋጋት፣ ግንዛቤ መፍጠር ከቻለ ይሄንን ህብረተሰቡ ማረጋጋትና ጦርነቱ እንዲረጋጋ በድል እንዲጠናቀቅ የማድረግ ስራ መስራት ይቻላል ነው። ስለዚህ ህብረተሰቡ በአብዛኛው ሚዲያ የማይከታተል ህብረተሰብ እስከሆነ ድረስ በትንሽ ነገር መረበሽ ባህሪ ስለሚያመጣ ይሄንን ከመንግስት ሰራተኛና ከተማረው ኃይል የሚጠበቅ በርካታ ነገር አለ። ይሄን ካደረግን በድል ማንወጣው ነገር የለም።